Now ምንድነው ዛሬ የምናየው? እንግዲህ አንደኛ ከዚህ በፊት ያየናቸው front end እና back end አለን። Front end ኡም አማረ back end ኡም አማረ database ከሌለው meaningless ነው። ስለዚህ database ደግሞ የሚባለው ትምህርት በራሱ ደግሞ እጅግ በጣም ብዙ የሆነ flavor አለው ወይም ደግሞ type አለው። ስለዚህ እነሱን የተለያዩ type ኦች እንዴት ነው የምናውቃቸው? የሚወስደውስ ጊዜ ምን ይመስላል? Database ስ ተማርን ብላችሁ ስትናገሩ የጨርሳችሁታል ወይ really? ከዛ በኋላ ከጨረሳችሁ በኋላ ደግሞ በስራ ዓለም ላይ ከየትኛው position ወደ የትኛው position move ማድረግ ትችላላችሁ? አንደኛው ባይመቻችሁ ወደ ሌላኛው እንዴት ነው move አድርጋችሁ ራሳችሁን update ማድረግ upgrade ማድረግ የምትችሉት የሚለውን explain እያደረግኩላችሁ እመጣለሁ ማለት ነው። Therefore የዛሬው ትምህርታችን የሚሆነው ምንድን ነው ማለት ነው? Database ወይንም ደግሞ back end እየተባለ ይጠራል። Okay, middle tier የሚባለው C# ምናምን የሚባለው ነው። ይሄ database ደግሞ back end በጀርባ ያለ ማለት ነው። ስለዚህ database ከሌለ ማንኛውም application ላይ meaningless ነው። ይህንን በደንብ understand ማድረግ አለባችሁ። ስልካችሁን እንደ ምሳሌ ወስዳችሁ front end ኡ የስልኩ interface ነው። Back end ኡ ለምሳሌ አንድን ሰው search ስታደርጉ ዮሴፍ ስትሉ YO ን ሄዶ search አድርጎ ያመጣላችኋል። ግን ከዛ በኋላ call ስትሉት call እንዲያደርግላችሁ፣ text እንዲያደርግላችሁ የሚያደርግላችሁ text ኡ የሚቀመጥበት ሰዎቹ save የተደረጉት ስማቸው save የሚደረግበት ቦታ database ይባላል ማለት ነው። ይህንን በደንብ understand ማድረግ አለባችሁ። Now database ላይ ስትገቡ የሚወሰዱ ኮርሶች አሉ። ከነዚህ ኮርሶች ውስጥ አንደኛው database developer ይባላል። ምን ማለት ነው? ቤት መስራት ብላችሁ ውሰዱት። አንድ ሰው አንድን ቤት በትክክል ሰራው ማለት ቤቱ ተቆለፈ ማለት አይደለም። አንድ ሰው ቤቱን ሰራው ማለት ቤቱ clean ተደረገ ወይም ደግሞ ጸዳ ማለት አይደለም። Okay፣ ስለዚህ ቤቱን መስራት database developer ይባላል። ቤቱን secure ማድረግ፣ ቤቱን clean ማድረግ፣ እነዚህ ነገሮች database admin እየተባለ ይጠራል ማለት ነው። Admin የሚባለው ኮርስ እሱ ነው። ምንድን ነው የምታደርጉት በ admin ብትሉ አሁን ለምሳሌ ምን ታደርጋላችሁ? አንደኛ performance ኡ SQL server ኤ በትክክል perform ያደርጋል አያደርግም፣ clean ማድረግ አለብኝ የለብኝም፣ secure ማድረግ አለብኝ የለብኝም። ለምሳሌ ይሄ database somehow ቢሰረቅ ወይም ቢጠፋ እንዴት ነው ይህንን database መጥቼ retain አድርጌ የማገኘው? እንዴት ነው አምጥቼ የምጠቀምበት ምንም አይነት client affect ሳይሆን የሚለውን ነገር የምናይበት database admin ይባላል ማለት ነው። ስለዚህ database developer የሚባለው የተለያዩ ቴክኖሎጂዎችን ተጠቅማችሁ SQL ልትጠቀሙ ትችላላችሁ፣ Oracle ልትጠቀሙ፣ MySQL ልትጠቀሙ ትችላላችሁ። ዋናው objective ግን ምንድን ነው? Database develop ታደርጋላችሁ፣ table ትሰራላችሁ፣ table ውስጥ data ታስቀምጣላችሁ። የተቀመጠውን data somehow retrieve ማድረግ ማለት ነው። ስለዚህ የ database ስራ በጣም simple ነው። Data ማስቀመጥ፣ የተቀመጠውን data ማምጣት ማለት ነው። ይህንን የሚሰራ ከሆነ database developer ይባላል። ይህን የተቀመጠን data secure ማድረግ፣ high availability ውን define ማድረግ። High availability ማለት ምን ማለት ነው? ሁልጊዜ available እንዲሆን፣ ምንም አይነት ችግር ቢደርስ፣ የሆነ ሰዓት ላይ ለምሳሌ መብራት ቢጠፋ፣ earthquake ቢፈጠር፣ or እንበልና natural disaster, whatever natural disaster ቢመጣ፣ ሌባ ቢሰርቀኝ እንዴት ነው ያንን ድሮ የነበረኝን state maintain አድርጌ የምቀጥለው የሚባለው high availability ይባላል። ስለዚህ እሱን በተመለከተ database admin የሚባል ኮርስ አለ ማለት ነው። ስለዚህ develop አደረጋችሁ፣ database admin እያደረጋችሁ ነው ማለት ነው። አሁን ይህ ምን ያደርግላችኋል መሰላችሁ? በደንብ እዩ። Database ኣችሁ ላይ ለምሳሌ security ውን በተመለከተ፣ performance ኡን በተመለከተ፣ እንደገና ደግሞ እንበልና maintainability ውን በተመለከተ፣ high availability ውን በተመለከተ የሚሰሩ ሁለት group ኦች አሉ ማለት ነው። አንዳንድ መስሪያ ቤቶች ግን afford ማድረግ ስለማይችሉ ሁለት ሰው መክፈል በአንድ ላይ ሁለቱንም የሚያውቅ ሰው ነው የሚፈልጉት። ስለዚህ database development የሚባለው ኮርስ አለ። ከዛ በኋላ database admin የሚባለው ኮርስ አለ ማለት ነው። ግልጽ ነው። ከዛ በኋላ ምን ማድረግ ትችላላችሁ? እዚሁ ላይ ሆናችሁ እነዚህን developer ኦቹንና admin ኦቹን at high level የሚያይ፣ ፕላን የሚያወጣ፣ በጀታቸውን set የሚያደርግ፣ የሚያስፈልጉትን database ኦች determine የሚያደርግ፣ database ኦቹ ለምሳሌ አርጅተው ከሆነ replace የሚያደርግ፣ ወደ ሌላ format የሚቀይር ከሆነ ይህ ምን እየተባለ ይጠራል? Database manager ይባላል ማለት ነው። ስለዚህ database manager መሆን ትችላላችሁ። ሌላው ነገር ደግሞ እዚህ ጋር ምን አለ? Data analyst ይባላል። ይህም በደንብ understand እንድታደርጉልኝ draw እያደረግኩ ላሳያችሁ። ከዛ በኋላ በደንብ ይገባችኋል ብዬ አስባለሁ። Okay፣ እዚህ ጋር ልምጣና pen ኤን on ላድርጋትና ምን አለ መሰላችሁ፣ በማንኛውም የ database application ላይ አንድ ሰው ምን ያደርጋል? Database ኡ ከመሰራቱ በፊት ሰዎች ጋር፣ end user ኦች ጋር ይሄድና ለመሆኑ የሚያስፈልገው database ምንድን ነው? የሚያስፈልጉት table ኦችስ ምን ምንድን ናቸው? የሚያስፈልጉት የ table ኦቹ relations ምን ይመስላል? እንዴት ነው አንደኛውን table ከሌላው table ጋር link የማደርገው ብሎ ቁጭ ብሎ ከ end user ጋር discuss የሚያደርግ አንድ group አለ። ያ group ምን ያደርጋል ማለት ነው? Okay, you know what፣ ይሄ ነገር እንዴት ነው የሚሰራው ብሎ check የሚያደርግ ማለት ነው። ይሄ ምን ይባላል? Analyst ይባላል። ይሄ ብዙዎቹን ሰዎች confuse ስለሚያደርጋቸው ነው። በደንብ understand እንድታደርጉልኝ። Analyst እና database analyst ይለያያል። Data analyst ይለያያል። Analyst የሚባለው ሄዶ okay, you know what፣ እስኪ እንደው ለመሆኑ ይሄ database እንትን ሲሰራ ምን ምንድን ነው የሚያስፈልገው፣ table ኦቹ ምን ምንድን ናቸው፣ database ኡ ምንድን ነው የሚለው analyst ይባላል። የተቀመጠውን data ግን data ው ከተሰራና ካለቀ በኋላ ግን data ውን ተጠቅሞ analyze የሚያደርግ ሰው፣ okay ይሄ data ለምሳሌ የዛሬ 5 ዓመት ምን አይነት ችግር ሊያመጣ ይችላል የሚል፣ ወይንም ደግሞ እንበልና okay ይህንን data እስኪ pick አድርጌ በ graph መልክ ላሳያቸው ለሰዎች ብሎ የሚሰራ ሰው ከሆነ ይህ ምን እየተባለ ይጠራል? Data analyst ይባላል ማለት ነው። ስለዚህ እናንተ ስትቀጠሩ ምን ትሆናላችሁ ማለት ነው? ወይ developer ትሆናላችሁ ወይ admin ትሆናላችሁ። Okay, data ውን ተጠቅማችሁ ያንን data pick አድርጋችሁ analyze አድርጋችሁ ለ future decision መስጠት ይሄ ምን እየተባለ ይጠራል? Analyst ይባላል ማለት ነው። ብዙ ጊዜ analyst base የሚያደርገው በ past data ነው፣ ባለፈ data። አሁን ያለፈውን data ወስዶ analyze የሚያደርግ ማለት ነው። ለምሳሌ Central Statistics Office ውስጥ ኢትዮጵያ ውስጥ አሁን ብትመጡ በጣም huge የሆነ data አለ። ሰዎች የተቆጠሩ ሰዎች አሉ፣ ድሆቹ የትኞቹ ናቸው፣ ሀብታሙ የትኛው ነው ምናምን የሚል በጣም huge የሆነ bulk of data አለ። ያንን data ተጠቅሞ okay, you know what፣ እስኪ እንደው analyze ላድርገው ይሄንን data እና የሆነ ሰዎች decision እንዲወስዱ ላድርጋቸው ብሎ የሚሰራ ሰው data analyst ይባላል። ይሄ ራሱን የቻለ ሳይንስ ነው። ስለዚህ ከፈለጋችሁ database developer መሆን ትችላላችሁ። በተለይ SQL Server code መጻፍ የምትችሉ ከሆነ ማለት ነው። አይ እኔ የምፈልገው security ው maintain እያደረግኩኝ ቀለል ያለ ስራ ነው የምፈልገው ካላችሁ database admin መሆን ትችላላችሁ። As I told you earlier፣ ብዙ company ዎች አንድ አንድ በአንድ ስለማይቀጥሩ ሁለቱንም ማወቅ ጥሩ ነው ተብሎ advise ይደረጋል። አሁን ግን database admin ኡ ወደ cloud እየሄደ ስለሆነ ትንሽ ቀነስ አድርጓል demand ኡ ማለት ነው። Data analyst የሚባለው ግን separate የሆነ ስራ ነው። ምንድነው የምታደርጉ ማለት ነው? የተቀመጠውን data ወስዳችሁ analyze ማድረግ ማለት ነው። ብዙ የተለያዩ analytic tool ኦች አሉ። SQL Server Analytic Service የሚባል አለ፣ SSAS የሚባል፣ or ደግሞ Power BI መጠቀም ትችላላችሁ። Tableau መጠቀም ትችላላችሁ። SQL Server ራሱን የቻለ Synapse Analytics የሚባል፣ Azure ራሱ Synapse Analytics የሚባል ሶፍትዌር አለው። እሱን መጠቀም ትችላላችሁ። Or ደግሞ እንበልና ራሱ Azure ደግሞ Azure Data Factory የሚባል tool ኦች አሉ። እነዚህን tool ኦች ተጠቅማችሁ data ውን analyze ማድረግ የምትችሉ ከሆነ data analyst ትባላላችሁ ማለት ነው። Okay፣ ሌላው ደግሞ data scientist የሚባል አለ። It is beyond analysis ማለት ነው። Okay፣ ለምሳሌ ይህንን data ተጠቅሞ decision መውሰድ፣ okay, you know what፣ ይሄ እንዲህ ከሆነ፣ ይሄ እንደዚህ ከመጣ ይሄ መሆን አለበት ብላችሁ decision የምትወስዱበት ማለት ነው። ለምሳሌ አሁን ሀገር ቤት አይታችሁ ከሆነ የወንዶቹንና የሴቶቹን ተማሪዎች ይለዩና ዝም ብለው በደፈናው ለሴቶቹ grade ይጨምሩላቸዋል። አንዳንድ ሴቶች ከወንዶች የሚበልጡም ደግሞ አሉ። ስለዚህ beyond ከነሱ ከሚጨመርላቸው በላይ ሊሆን ነው ማለት እኮ ነው አይደል? ስለዚህ እንዲህ አይነቱ wrong የሆነ decision እንዳይወሰድ የሚሰራልን data scientist እየተባለ ይጠራል ማለት ነው። በምን ላይ ነው base የሚያደርገው? በ database ላይ። ስለዚህ role ኣችሁ ምን ይሆናል ማለት ነው? Developer፣ admin፣ manager፣ analyst፣ scientist ትሆናላችሁ ማለት ነው። Okay፣ ከዛ በተጨማሪ ደግሞ security ውን maintain የሚያደርግ InfoSec የሚባል አለ። InfoSec ማለት information security የሚባለው ማለት ነው። ለምሳሌ ምንድን ነው data ዬን SQL Server ላይ ያስቀመጥኩት፣ how security is እንዴት ነው? ለምሳሌ አይታችሁ ከሆነ social security number ሲጻፍ ምንድን ነው የሚደረገው? የመጀመሪያዎቹን የመጨረሻዎቹን አራቱን digit ኦች ብቻ ነው የምታዩት። ስድስቱ digit ኦች አይታዩአችሁም አይደል? ስለዚህ ስድስቶቹን digit ኦች እንዴት ነው ማስክ ማድረጋቸው? Masking የሚባል አለ። አይ እኔ social security የሚባለውን ለማንም ሰው ማሳየት አልፈልግም ምንም ቢሆን ካላችሁ encryption የሚባል አለ። እነዚህን የሚሰራላችሁ database ኡ at rest በተቀመጠበት ሰዓት፣ in transit move በሚያደርግበት ሰዓት፣ ከአንድ ማሽን ወደ ሌላ machine move ሲያደርግ እንዴት ነው secure የማደርገው፣ in use ሰዎች ሲጠቀሙት እንዴት ነው secure የሚያደርገው የሚለውን የሚሰራላችሁ information security ይባላል ማለት ነው። አሁን ተመልከቱ። ይህ information security coding ያስፈልገዋል፣ at same time የ security concept ያስፈልገዋል ማለት ነው። እንዴት ነው secure የማደርገው at rest፣ ስለ encryption፣ ስለ data masking፣ ስለ secured data transformation እነዚህ እነዚህ የሚያውቅ ሰው የ information security እየተባለ ይጠራል ማለት ነው። ሌላ ጊዜ አንድ በአንድ ለምሳሌ database admin ምን ይሰራል የሚለውን በደንብ explain ለማድረግ ሞክራለሁ። ከዛ በተጨማሪ ይሄ የመጣን data በ model መልክ በ graph መልክ ማሳየት ደግሞ data modeler እየተባለ ይጠራል። ይሄ ለምሳሌ Power BI መጠቀም፣ SSRS ን መጠቀም፣ Tableau ን መጠቀም፣ እነዚህ data modeler ወይም report writer ይባላሉ። እነዚህ ሁለቱ usually አንድ ጎን ለጎን ነው የሚሄዱት። ስለዚህ data modeler መሆን ትችላላችሁ ማለት ነው። Database ላይ በራሱ አያችሁት። ስለዚህ አይ እኔ coding ኡ ይሄ script መጻፍ ከባድ ነው ካላችሁ you can move to there ማለት ነው።
አይ script መጻፉ ጥሩ ነው ችዬበታለሁ፣ ያለኝን opportunity ከፍ ለማድረግ ግን ይህን እነዚህ ልጨምራቸው ብትሉ ደግሞ opportunity ያችሁ ከፍ ይላል ማለት ነው። ከዛ በተጨማሪ ደግሞ business or financial data analyst ይባላል። ይሄ usually ከ data analyst ጋር አንድ ላይ ነው የሚሄደው። ይሄ specifically business based የሆነ analytics ስለሆነ ማለት ነው። ለምሳሌ financial data ከተቀመጠ financial data analyst ይባላል። Health care data ከሆነ health care data analyst እየተባለ ይጠራል ማለት ነው። አሁን አሁን እንደውም የ artificial intelligence ላይ የሚሰሩ ሰዎች፣ የ neural network ላይ የሚሰሩ ሰዎች የሚገቡበት position ነው ማለት ነው። ደመወዙ እንግዲህ እየተለያየ ነው ከእያንዳንዱ company ማለት ነው። ከዛ በተጨማሪ ደግሞ ይሄ database ኡ design ከመደረጉ በፊት architectural framework ያወጣል አንድ ሰው። Okay, you know what፣ ይህን database ከመጠቀሜ በፊት ምን አይነት የ database software ያስፈልገኛል የሚለውን define ያደርጋል። የመጀመሪያው step ማለት ነው። Okay፣ ይህንን ሶፍትዌር ስጠቀም ምን ምን አይነት security model ያስፈልገኛል፣ ማን ነው የሚጠቀመው user ኡ ብሎ architecturally broad የሆነ knowledge ኖሮት የሚሰራ ሰው ምን እየተባለ ይጠራል? አርክቴክት ይባላል። Database ከሆነ database architect ይባላል ማለት ነው። ስለዚህ እነዚህ ስራዎች አሉ ማለት ነው። እኛ ግን ብዙ ጊዜ የምናገኛቸውና ሮጠን የምንገባው database developer ብቻ ብለን ነው የምንገባው። Okay፣ coding ኡ ባይስማማችሁ you can be database admin፣ you can be database manager፣ you can be data analyst። Field ኦች አሉ፣ ራሳችሁ የምትማሯቸው ደግሞ ትምህርቶች አሉ። Okay፣ እያንዳንዳቸው የሚያስፈልጋቸው የራሱን የቻለ እውቀቶች አሉ ማለት ነው። ፓዙ ምንድን ነው? መጀመሪያ እንደገባችሁ database developer ተብላችሁ ትገባላችሁ፣ ወይም database admin ትባላላችሁ። እነዚህ አንዱ ከአንዱ ጋር ይቀያየራሉ። ከዛ if you are capable manager መሆን ትችላላችሁ። አንዳንድ ማኔጀሮች ወደ data analyst move ያደርጋሉ። Or ደግሞ manager ኦች data analyst ኦችንም manage ያደርጋሉ። Okay፣ በደንብ matured እየሆናችሁ ስትመጡ data ውን ተጠቅማችሁ ውሳኔ ሰዎች እንዲሰጡ የምታደርጉ ከሆነ ወይም እናንተ የምትሰጡ ከሆነ data scientist እየተባላችሁ ትጠራላችሁ ማለት ነው። Okay፣ ከዛስ information ኑን ወይም data ውን secure ማድረግ information security analyst ወይም data security analyst ይባላል ማለት ነው። ሌላው data ችንን ሞዴል ማድረግ ከቻልን data modeler እንሆናለን። Power BI፣ Tableau፣ የተለያዩ data modeling tool ኦች አሉ። SAP ራሱ ራሱን የቻለ አለው። ስለዚህ እነሱን ተጠቅማችሁ የተቀመጠውን data model መስራት የምትችሉበት ማለት ነው። ሞዴል ሲባል እንግዲህ አንደኛው table፣ የተለያዩ table ኦች ቢኖሩ table ኦቹ structure ምን ይሆኑ፣ ምን አይነት ሞዴል ይኑረኝ፣ star schema ይሻላል ወይስ snowflake schema ይሻላል፣ የትኛውን schema ልጠቀም ብላችሁ define የምታደርጉበት፣ data warehouse ይሻላል ወይስ data mart ይሻላል የሚለውን ነገር define ካደረጋችሁ በኋላ ሞዴል የምታደርጉበት ማለት ነው። ከዛ በተጨማሪ software engineer መሆን ትችላላችሁ። Software engineer ምክንያቱም database ራሱ የ software part ስለሆነ ማለት ነው። ከዛ report writer መሆን ትችላላችሁ። Database architect። እነዚህ አሁን የእድገት path ኦች አይደሉም፣ ግን ያሉት area ዎች እንዲታወቁ ስለምንፈልግ ማለት ነው። ከዛ financial or ደግሞ any type of analyst፣ የ data analyst መሆን ትችላላችሁ። እነዚህ ሁሉ ከመሰራታቸው በፊት አርክቴክት እንድታደርጉ ትቀጠራላችሁ። አንዳንድ መስሪያ ቤቶች ደሞዙ ከፍተኛ ነው፣ ግን ያለው የ scope በጣም ከፍ ያለ ነው። Cloud የሚችል ሰው ሊሆን መሆን አለበት። Database ኡን የሚችል ሰው፣ script መጻፍ የሚችል ሰው፣ ከዚህ በፊት የ development experience ያለው ሰው፣ at high level ማየት የሚችል ሰው data architect እየተባለ ይጠራል ማለት ነው። እነዚህ path ኦቹ ናቸው። እንግዲህ እናንተ ያላችሁበትንና የት ላይ መጨመር እንዳለባችሁ ማወቅ ትችላላችሁ ማለት ነው። ከዚህ በተጨማሪ ቴክኖሎጂዎቹ ምን ምንድን ናቸው? የምናውቃቸው ቴክኖሎጂዎች። Okay፣ ምንጊዜም ቢሆን database ን develop ስታደርጉ በተለይ በአሁኑ ባለን status መሰረት ሁለት አይነት database development model ኦች መጥተዋል። አንደኛው relational database model የሚባል በ table መልክ data ን ማስቀመጥ፣ ብዙ table ኦች ካሏቸው አንዱ table ከአንዱ table ጋር ግንኙነት እንዲኖረው ማድረግ። ይሄ ምን ይባላል? Relational database model ይባላል። አንዳንዱ ደግሞ አይ ምንም relational model አያስፈልገኝም፣ table ኦቹን በፈለግኩበት hierarchical structure አስቀምጣቸዋለሁ፣ ስለ relation አልጨነቅም ካላችሁ ደግሞ non relational database model የሚባል መጥቷል ማለት ነው። Relational ከሆነ SQL Server አንደኛው non relational ነው። Oracle አንደኛው ነው። MySQL አንደኛው ነው። PostgreSQL የሚባለው ሌላው ነው። እነዚህ ሁሉ የ SQL የ relational database model ኦች tool ኦች ናቸው ወይም ደግሞ ሶፍትዌሮች ናቸው። SQL Server ን የተማረ ሰው PostgreSQL ልወቅ ቢል በጣም straightforward፣ በጣም ቀላል ነው። Okay፣ table ነው የሚያስቀምጡት ሁሉ database አላቸው ሁሉም። ስሙን ሊቀያየር ይችላል። Who cares about the name? ግን concept ኣቸው the same ነው። Okay፣ ከዛ በተጨማሪ non SQL የሆነ ወይም ደግሞ ቅድም እንደነገርኳችሁ ምንም relational የሌለው table ኦቹ data ው እንደመጣ ይቀመጥ። ለምሳሌ አሁን ቀላል የሆነ ምሳሌ ብነግራችሁ አንድ ሰው ምን ብሎ ሊያስቀምጥ ይችላል? First name፣ last name፣ age እና gender ብሎ ተመልከቱ። አራት እንትኖች ናቸው ያሉኝ column ኦች። First name አለኝ፣ last name አለኝ፣ እዚህ ጋር age የሚባል አለኝ፣ እዚህ ጋር ደግሞ gender ወይም የሚባል አለኝ። እነዚህ አራት column ኦችን ሰርቼ ሰዎችን እየመዘገብኩኝ እያለሁኝ 5000 ሰው ከመዘገብኩ በኋላ አንድ ሰው መጥቶ you know what email ም አለ ኢሜይልም መዝግብ ቢለኝ ምን መደረግ አለበት ማለት ነው? በ relational column አንድ column ሄጄ create አድርግና ለሁሉም ሰዎች null አድርጌ value ን ከዛ በኋላ ታች ሄጄ እንደገና ለዚህ ላመጣው ሰውዬ ኢሜይል መዘግብለታለሁ ማለት ነው። ይሄ ማለት ምን ማለት ነው? Additional column ያስፈልገኛል። Additional data type define ማድረግ አለብኝ። ስለዚህ it's hard. So ይህንን እንዲህ ማድረግ ከባድ ስለሆነ በ relational database model ሰዎች ምንን አመጡ ማለት ነው? Non relational የሆኑ tool ኦችን አመጡ ማለት ነው። ምን ማድረግ ነው ማለት ነው? የፈለገው data በማንኛውም format ይምጣ። የመጀመሪያው ሰው first name እና last name ካለው first name እና last name ብቻ ብላችሁ ትመዘግባላችሁ። First name፣ last name እና age ካለው ሁለተኛው ሰው first name፣ last name፣ age እያላችሁ ስትመዘግቡት automatically, dynamically system ኡ በራሱ column ይጨምርላችኋል ማለት ነው። ስለዚህ rigid የሆነ architectural design የሌለው፣ ለመመዝገብ በጣም ቀላል የሆነ፣ retrieve ለማድረግ data ውን በጣም ፈጣን የሆነ፣ በተለይ data engineering የተማራችሁ ሰዎች አሳይቻችኋለሁ። ይህንን በተመለከተ የሚሰሩ ምን እየተባሉ ይጠራሉ ማለት ነው? Non SQL ይባላሉ ማለት ነው። ከነዚህ ውስጥ በጣም prominently የምናውቃቸው MongoDB እና Cosmos DB የሚባሉ የ non relational database ሞዴሎች አሉ። ሌሎችም አሉ። ለምሳሌ Java Content Repository፣ JCR የሚባል አለ። በ Java based የሆነ ሞዴል ነው። እሱ ተጠቅማችሁ መስራት ትችላላችሁ። ስለዚህ document management system ኦች ናቸው ማለት ነው። Hadoop የሚባለው ይሄ big data የምንለው የእሱም ራሱ ቴክኖሎጂ ከዛ የመጣ ነው ማለት ነው። ስለዚህ እነዚህ MongoDB or ደግሞ Cosmos DB or storage account የሚባለው፣ storage account ውስጥ በተለይ Azure storage account ውስጥ Azure Table Storage፣ Queue Storage የሚባሉት ምንድን ናቸው ማለት ነው? Non relational የሆኑ database ሞዴሎች ናቸው። ይህ ማለት ስለ relation ኑ ሳትጨነቁ data ውን አስቀምጣችሁ data ውን retrieve የምታደርጉበት ማለት ነው። In whatever format ይቀመጥ ምንም ችግር የለም ብላችሁ የምትሰሩበት ማለት ነው። Therefore በአጠቃላይ ምንድን ነው የምታደርጉት? Database የሚለው ምንድን ነው? Professionally ምን ምንድን ናቸው ብዬ የሚለውን explain አድርጌላችኋለሁ። Path ኦቹን ነግሬያችኋለሁ። Tool ኦቹን ነግሬያችኋለሁ። So ምን ማድረግ አለባችሁ? አንደኛ start from one relational database model። ሌሎቹ አንድ አይነት ናቸው። ለምሳሌ Oracle ን ከተማራችሁ Oracle ላይ database አለ፣ SQL ም ላይ database አለ። Oracle ላይ table አለ፣ SQL ም ላይ table አለ። Oracle ም ላይ primary key አለ፣ SQL Server ም ላይ primary key አለ። Oracle ላይ foreign key አለ፣ SQL Server ም ላይ foreign key አለ። Almost the same ናቸው። ስለዚህ አንዱን ማወቅ፣ difference ኣቸው ምንድን ነው? Tool ኦቹ ናቸው የሚለያዩ። ይሄ ማለት ምን ማለት ነው? ለምሳሌ tool ኡን ስትከፍቱ የ SQL ሌላ ሊሆን ይችላል አገባቡ፣ የ Oracle ሌላ ሊሆን ይችላል። ያኛው ከአንድ ቀን የበለጠ ትምህርት አይፈጅባችሁ። Tool ኡን ማወቅ ማለት tool ኡን መልመድ ማለት ነው። ለምሳሌ እኔ አሁን አንድ ሰው ቤቴ ና ቢለኝና ቤቱ ብደርስ ሄጄ የት ጋር ማንኳኳት እንዳለብኝ አውቀዋለሁ አይደል? አበበ ቤት ሄጄ በር ካንኳኳው ከበደ ምና ብሎ ቤቱ ከጠራኝ በር ነው ማንኳኳው። ስለዚህ በራቸው ሊለያይ ይችላል። የአበበ ቤት እንትን bell ሊኖረው ይችላል፣ ወይም ደወል ሊኖረው ይችላል። የከበደ ደግሞ ቤት ምንም ደወል ከሌለው ደግሞ አንኳኳለሁ ማለት ነው። Straightforward ይሆናል። ግልጽ ነው። እንዴት access እንደምታደርጉት adapt ማድረግ ነው እንጂ principle ኡ the same ነው ማለት ነው። ይሄ ምን ይባላል? Back end ወይንም ደግሞ database development layer እየተባለ ይጠራል ማለት ነው። Good። አሁን እስካሁን ድረስ front end ን አሳይቻችኋለሁ፣ middle tier ን አሳይቻችኋለሁ፣ back end ን አሳይቻችኋለሁ። ከዚህ በተጨማሪ in addition to this ልትማሯቸው የምትችሏቸው ደግሞ tool ኦች አሉ። አሁን እንግዲህ ከዚህ በፊት እንዳሳየኋችሁ ምን ምን አሳይቻችኋለሁ ብዬ ነገርኳችሁ። እነዚህ tool ኦች አሉ። ከነዚህ በተጨማሪ ደግሞ ተጨማሪ ልታውቋቸው የምትችሏቸው ደግሞ ብትጨምሩባቸው more advanced እያደረጋችሁ ራሳችሁን የምታሳድጉባቸው tool ኦች አሉ። ምን ምን የሚባል? Reporting and integration የሚባል tool ኦች፣ ቅድም ለመግለጽ እንደሞከርኩት integration service የሚባሉ tool ኦች፣ cloud ቴክኖሎጂዎች አሉ። ከዛ በተጨማሪ ማንኛውንም ቴክኖሎጂ ስታውቁ ተጨማሪ ብታውቋቸው የሚጠቅሙትን ደግሞ explain አድርጌላችሁ የዛሬውን ትምህርታችንን በዛ እናጠቃልላለን ማለት ነው። Let me stop right.